ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዳዋ ቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። ዛሬም ብቅ ብለናል። ያው ስለ እህታችን ራህማ በጣም ብዙ ወንድምና እህቶች እየጠየቃችሁ ነበርና ራህማ ምን አይነት ነገር ላይ ደርሷል ነገሯ፣ account ስ ተከፍቷል፣ የተከፈተ account ብዙ ጥያቄ ቀርበዋልና በተለይ አብዛኛዎቹ በጽሁፍ ኡስታዝ አቡ ሃይደር ነገሩን ቢከታተለው ይሻላል ብላችሁ ለምን ባለፈው ስልክ ላይ እሷ እንደዛ ስትናገር ስለሰማችሁ ኡስታዝንም እኛ ደውለን እና ጠይቀነውን ነበርና በስልክ በጽሁፍም ጠይቄው ነበር እና ኡስታዝ ያለው ነገሩን ያው ስለዚህ ጉዳይ ምንም ነገር አሁን የሚያውቀው ነገር የለም። እሷ መጀመሪያ ያናግራትና ከዛ በኋላ ነው መልስ የሚሰጠኝ ለእኔ የሚችለው አለኝ እና ሄዶ እንደሚያናግራት ነው ለእኔ ነገረኝ። ስለዚህ ወንድምና እህቶቼ መረጋጋት አለብን። የተከፈተ ዋትሳፕ የተከፈተ account ምናምን ሊኖር ይችላል። ምንም ነገር በዚህ account ላይ እንዳትከፍሉ እያሉ ነው ኡስታዞቹ የሚነጋገሩት። በመቀጠል ደግሞ እኔ ዛሬ በጣም ሰው እየጠየቀኝ ሲያስቸግረኝ ወንድማችን አክቲቪስት ፉአድን ጠይቄው ነበርና እባክህን እንደዚህ ሰው እየጠየቀኝ ነው ምን ይሻላል ስለው፣ ሙባረክ እኔ አሁን ወደዛ እየሄድኩ ነው፣ እሷ ጋር ሂጄ ያለውን ሁኔታ ራሴ በአይን አይቼ ነገሩን ከእሷ ጋር ተነጋግሬ ያገኘሁትን information ለአንተ እነግርሃለሁ ብሎኝ አሁን ወንድማችን ፉአድ ከኛ ጋር በቀጥታ መስመር live ላይ እናስገባውና እዛ ቦታ ላይ ሄዶ ምን እንዳለ፣ account እንደተከፈተ፣ account አለ የለም፣ እናንተ የሚያስፈልገውን በቂ information ይዞልን መጥቷል። ኢንሻአላህ ሁላችንን አሁን በደንብ የሚያስተላልፈውን መልእክት በደንብ በጥሞና ሁላችን እንስማው። አሁን ኢንሻአላህ ከወንድማችን ፉአድ ጋር አብረን በቀጥታ ለመስመር
ዳዕዋ ቲዩብ።
ከኛ ጋር አክቲቪስት ፉአድ አብሮን አለና ኢንሻአላህ ያው አክቲቪስት ፉአድን ስለ እህታችን ራህማ አንዳንድ ጉዳይ ቅድም ደውዬለት ነበርና ስለ እሷ ምን አዲስ ነገር አለ ብዬ ስጠይቀው እኔ አሁን ወደ እሷ እየሄድኩና አንዳንድ ነገሮችን እያጠራ ጠይቃት እየሄድኩ ነው እና ከዛ በኋላ ምን አይነት አህዋል ላይ እንዳለች እህታችንን አናግሪያት ለአንተ እነግርሃለሁ ብሎ የነበር ወንድማችን አክቲቪስት ፉአድ። እና ያው ሁላችሁም በፌስቡክም ታውቁታላችሁ። ማሻአላህ ብዙ ኸይር ነገር የሚሰራ ወንድማችን ነው። እና እስኪ ወንድማችን ፉአድ ዛሬ እህታችን ራህማ ጋር ሄደህ ነበርና ምንድነው ያለው አህዋል? ብዙ እህቶች account ስጠን፣ ቁጥር ስጠን፣ ልንደውላት እንፈልጋለን እያሉ በጣም ይጠይቁናል ያለውና እኛ ደግሞ ዝም ብለን account ም ቁጥርም ሳይኖረን ያልተረጋገጠ ነገር ለብዙ እህትና ወንድሞች ልናስተላልፍ አልፈለግንም። እና አንተ ዛሬ ቦታው ላይ ተገኝተህ እህታችንን አግኝተሃት ነበር ወይ? ምን አዲስ ነገር አለ የሚል ለተመልካቾቻችን ብታስረዳቸው ደስ ይለን ነበር ወንድማችን ፉአድ።
ኢንሻአላህ እንግዲህ ያው የእህታችን ራህማ ጉዳይ በተለያዩ ማህበራዊ የሚዲያ ትስስሮች በጣም ሲሰራጭ እንደነበረ መረጃው አንተም እኔም ጋር አለና ትንሽ አንድ ሳምንት ከዛ በላይ ይሆናል። ብዙ ሰው በውስጥ መስመርም እየገባ ጉዳዩን ሄጄ እንድመለከት ጥቆማ ሲሰጠኝ ነበርና በዚህ አግባብ ማየት ሞክሬ ነበረ። ዛሬ አግኝቻታለሁ በተባለው ቦታ ላይ ጉዳዩን ያው detail የተወሰኑ ነገሮችን አውርተናል። ኡስታዝ አህመዲን ጀበልም በወቅቱ ነበር አብሮኝ ነበረ። መጠየቅ የሚገባ አለብን የምንለውን ነገር ጠይቀናታል። ከዚህ ባሻገር ግን በእሷ ስም ተከፈተ እየተባለ ወይም የእሷ account ነው እየተባለ የሚዘዋወር አንድ የንግድ ባንክ account አለ። ይህ account ሙሉ ለሙሉ የውጭ account ነው። የልጆቿ ፎቶ ተለጥፎበታል የሚባል ነው። የልጆቿ ፎቶ እና እኛ ልጆቹ ያገኘናቸው መልክ ተመሳሳይ አይደለም። ስለዚህ ይሄ ንግድ ባንክ በእሷ ስም account ለጊዜው በጣም ስህተት የተሞላበትና ተገቢ ያልሆነ account እንደሆነ ለማጣራት ችለናል። ሌላው የቴሌግራም እና የዋትስአፕ group ኦች እሷን ለመርዳት የተከፈቱ group ኦች አሉ። እነሱ በዚህ ሰዓት ላይ እንዲቆሙ ነው ተስማምተን የተለያየ ነው ከኡስታዝ አህመዲን ጋር። እኛ የምናሰምረው መስመር ይኖራል። በዛ መስመር ልኬት እሷን መርዳት የምንችልበትን format እናዘጋጃለን ተባብለናል ከአህመዲን ጋር። የተለያዩ ነገሮችን ነገ ወይ ከነገ ወዲያ በዚህ 2-3 ቀን ውስጥ የራሷ የሆነ account እንዲሁ ስልክ ቁጥር እሷን በቀጥታ ሰው ማግኘት የሚችልበትን እያንዳንዱን ነገር የምናሰናዳና ወደ ሰው የምናቀርብ ነው የሚሆነው። እስከዛ ግን ከኪሳችሁ ብራችሁን አታውጡ። የወጣ ካለና የሰበሰባችሁ ካላችሁ ብሩን ይዛችሁ ቆዩንና በምንሰጣችሁ በምንለቀው account በማስገባት ደረሰኞቻችሁን ለሚመለከተው አካል እንድትልኩ ነው። እስከዛ ጊዜ ግን በዚህ 2-3 ቀን ውስጥ ግን እሷን በተመለከተ ማንኛውም ሰው ምንም አይነት የብር ትብብር እንዳያደርግ ምናልባት አህመድ ቢን ጀበል በ page የሚያሳውቀው ነገር ይኖራል። እኔም በ live ፕሮግራሜ የማሳውቀው ነገር ይኖራል። ሌሎችም አክቲቪስቶች በዚህ መልኩ ላይ ያለውን ትክክለኛ መረጃ በዚህ 2 ቀን ውስጥ የምናመጣ ነው የሚሆነው። ታገሱ። እስከዛሬም ልጅቷ ተቸግራ ኖራለች። አሁን የሚያንገበግበን የሚያሯሩጠን ነገር የለም። እሷን ለመርዳት በተሻለ መልኩና ሁኔታ ግን ሲባል ስርዓቱን አቅጣጫውን በአግባቡ ተከትለን መሄድ አለብን የሚል ነገር ነው መልዕክት የማስተላልፈው። እቺን 2-3 ቀን ታገሱን። 3 ቀንም ላይፈጅብን ይችላል ኢንሻአላህ። ታገሱን። ትክክለኛ እሷን የምናገኝበት ቁጥር፣ ትክክለኛ እሷን የምንረዳበት account ና መሰል በምን አይነት መልኩ መርዳት እንችላለን የሚለውን ነገር ወደ እናንተ ይዘን ነው የምንመጣው። በእሷ ስም የተከፈተ የንግድ ባንክ account ካለ እሱ ትክክል ያልሆነ wrong የሆነ የእሷ አድራሻ የሌለበት የተለጠፈው ፎቶ የእሷ ልጆች አለመሆናቸውን አረጋግጠናል ለማለት ፈልጋለሁ።
ማሻአላህ ወንድማችን፣ ያው እንግዲህ እህትና ወንድሞቻችን እንደሰማችሁ ነው። ወንድማችን ፉአድ አክቲቪስት እንዳለው አሁን ምንም ነገር account የተከፈተ የሰው account የለም። ምንም አይነት ነገር ገንዘብ እንዳትከፍሉ ለኛ በጽሁፍ በ comment እንዴት ነው ገንዘብ የት ነው የምናስገባው እያላችሁ እየጠየቃችሁ ነበረ። አሁን ወንድማችን ራሱ በአካል እዛ ሄዶ አግኝቷት አናግሯታል። እንግዲህ እሱ የተናገረውን ሰምታችኋል። ልክ አሁን እሱ እንደተናገረው እባካችሁ ምንም አይነት ገንዘብ የትም account ላይ እንዳትከፍሉ። ይኸው በሚቀጥለው ቀን ወንድማችን ፉአድም ሌሎችም ኡስታዞች ያሳውቁናል በየትኛው account ላይ ገንዘቡን እንደምንከፍል እንዴት እንደማድረግ እንዳለብን እና ስለዚህ እባካችሁ ወንድምና እህቶቼ እንዳትታላሉ። ፉአድ እኔ ደግሞ ጠይቅ ጥያቄ፣ አንዳንድ ብዙ የተከፈቱ WhatsApp group ኦች እና ቴሌግራሞች አሉ። እዛ ላይ የተለቀቁ ኮንቶች እነዚህ ትክክል አይደሉም አይደል?
ምን አልከኝ? ምን አልከኝ?
አንዳንድ የተከፈቱ ቴሌግራም እና WhatsApp group ኦች አሉ። እነዚህ group ኦችስ ማን የከፈታቸው? የሚታወቅ ነገር አለ ስለነዚህ group ኦች?
ማን እንደከፈታቸው እኔ በበኩሌ ማን እንደከፈታቸው አላውቅም። ማን እንደከፈታቸው እውነት ለመናገር አሁን እዛ group ላይ መቆየት ከፈለገ መቆየት ይችላል። ግን ብር አምጡ እየተባለ የሚሰበሰበው ነገር ግን አሁን ለዚህ 2 ቀናቶች ውስጥ መቆም አለበት።
Okay።
የምንሰጣችሁ አካውንቶች ይኖራሉ። በዛ አካውንቶች ብሩ ደግሞ እሷን በአግባቡ ተወያይተን የምናመጣው ሀሳብ አለ። ያንን ሀሳብ የኡስታዝ አህመዲንም አለ ብያቸዋለሁ። ያንን ሀሳብ ጨምቀን ወደ እናንተ እንመጣለን። በዛ ሀሳብ ልኬት እሷ ጋር መድረስ ይቻላል። አሁን ቴሌግራሙ ተከፍቶ ዋትስአፕ የኛ ሰው አንዳንዴ ቸርም ሆኖ ልጅቷን በአግባቡ ለመርዳት ውስጡ ላይ ካለው ሀዘን ተከፍቶ ብዙ ነገር ሊያደርግ ይችላል። ብዙ አካውንቶች ሊከፈቱ ይችላሉ። አሁን ግን ከቴሌግራሙም በዋትስአፑም በተለያዩ social media ዎች የሚሰበሰቡ ብሮች ለዚህ 2 ቀን እና ወይም ከኛ የተወሰኑ ነገሮች እስኪመጡ ድረስ ታገሱን ኢንሻአላህ። እስከዛሬም ታገሳችኋል። እስከዛሬም ልጅቷ በዛ አይነት መልኩ ቆይታለች። 2 ቀንና 3 ቀን መታገስ አያቅተንም። ታገሱን፣ ሙሉ መረጃውን ይዘን እንመጣለን።
ኢንሻአላህ። በቃ እንግዲህ ወንድማችን ፉአድ በጣም እናመሰግናለን። ጀዛከላህ ኸይር። ዛሬ መቼም እንግዲህ ትንሽ አስቸገርን፣ ደጋግሜ ደውዬልህ ነበረ። ያው እህቶቻችን በጣም እየተጨነቁ ስለሆነ ነውና አንተንም አላህ እንግዲህ ባረከላሁ ፊክ ቦታው ድረስ ሂደህ ተገኝተህ ለኛ ያው ይሄን ያህል መስረጃ ስለ ልጅቷ ምን አይነት ነገር ጉዳይ እንዳለ ምን አይነት አህዋል ላይ እንዳለች ስለነገርከን በጣም ከልብ ነው የምናመሰግን። ባረከላሁ ፊክ ወንድማችን። ኢንሻአላህ አዳዲስ ነገር ሲሆን የሆነ ነገር ከሆነ ያው ካንተ ጋር contact ኮንቶ ከወጣ ካንተ ጋር ያው ትነግረናለህ። አዲስ ነገር የወጣ ከሆነ ኢንሻአላህ ለኛ ታስተላልፍልናለህ። በተረፈ ባረከላሁ ፊክ ወንድማችን።
አላህ ይከተላችሁ። ሽክራን።
ጀዛከላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።